በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ ወግና ልማዳችን የወረስነው ካበው ወደ ዓመቱ ትዝታን አይጠፋም ያው ነው። እንኳን ደረስ ሲባባል ወዳጅ ከጎረቤቱ ትዝታው መች ይጠፋል። አቤት ማስደሰት አቤት በአዲሱ ዓመት ዘመኑ ሲለወጥ የአበቦቹ ሽታ መዓዛው ሲመስል ኮበሌውም ሲጨፍር ሲል መስከረም ጠባዬ ኮረዳዋን ባቁማ ኦሆ ስዞር በራሷ ቄ መስቀል ሲመጣ ደምቆ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂ ደምቆ ጭፈራ በእልልታ ሆታ ደምቆ ሲደራ ከብረው ይቆዩን በሚል ጨዋታ የልጅ ምርቃት የአባት ስጦታ።
2015 ተጠናቆ 2016 ዓመተ ምህረትን ልንቀበል 2 ቀናት ብቻ ነው የቀሩት። ውድ ተመልካቾቻችን፣ ለመላው ኢትዮጵያውያን በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። መስከረም ሲጠባ እንግዲህ ሁላችንም አዳዲስ ነገሮች እናቅዳለን። ፍቅር የሞላበት አዲስ ዓመትን በፍቅር፣ በአንድነት፣ በአክብሮት የምንቀበልበት ዓመት እንዲሆንልን እንመኛለን። ቆንጆ ቡና ነው። ዋልታ ሾው ይቀጥላል። ውድ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳልኳችሁ አዲስ ዓመት የሰላም፣ የፍቅር፣ የጤና እንዲሆንላችሁ እንመኛለን። ዋልታ ሾው ጥንቅቅ ብሎ ዛሬ ዝግጅቱን ጀምሯል። በ keyboardist ኣችን አስጨናቂ አጠገባችን ይገኛል። አስቴ ዝግጁ ያለነው እንግዲህ አምባሳደር ሆቴል ነው። ዝግጅታችን ከዚህ ሰዓት ጀምሮ ይጀምራል። አምባሳደር ሆቴልን ከልብ ነው የምናመሰግነው። ውድ ተመልካቾቻችን፣ ዋልታ ሾው እንሆ በይፋ ተጀምሯል። ዋልታ ሾው ልዩ የበዓል መዳረሻ ዝግጅታችን ላይ የመጀመሪያው ምዕራፍ ላይ ተገኝተናል። እንግዳችን ደርሷል። ዛሬ ሞቅ ልናደርገው ነው። ለማንኛውም ሞገስ መብራቱ አጠገቤ ይገኛል። 6 የሚደርሱ የሙዚቃ ቪዲዮዎች በተለያዩ አማራጮች ተለቀዋል። 4 የሙዚቃ ቪዲዮዎች አሉት። እሱ እንግዲህ አንዳንድ ዩቲዩበሮች እየለጠፉት በጣም ብዙ ተመልካች አግኝተውበታል በአንተ የሙዚቃ ስራዎች። ከዚህም በተጨማሪ ሞገስ የሚታወቀው ረጅም ጊዜ የመድረክ አቅሙን በማሳየት ነው።
ከሩቅ ያደረሰኝ ወቀስኩት ልቤን ደግሞ እንዲመልሰኝ ከአንቺ እንዲመልሰኝ።
ስለመጣ ስለተገናኘን ከልብ ነው የማመሰግነው። አይቼ አላውቅም። የት ነው የምትውለው? የመጀመሪያ ጥያቄ ነው። ምክንያቱም ብዙ እንግዲህ ቃለ መጠይቅ የማድረግ እድል አጋጥሞኛል። በጣም ብዙ ድምፃውያኖችን ትልልቆቹንም ወጣቶቹንም እና ብዙ አላይህም ቃለ መጠይቅ ላይ፣ ግን በጣም ብዙ ስራ ሰርተሃል። በጣም ብዙ ሰዎች ያውቁሃል። በተለይ ደግሞ የኔ ሀሳብ በሚለው የሙዚቃ ቪዲዮ በደንብ audience ኡ ጋር መድረስ ችለሃል። ግን በብዛት ደግሞ መድረክ ላይ ባሉ ስራዎች ነው የምትታወቀው። በጣም አልበም እንጠብቃለን። ምንም እንኳን በጣም ብዙ ስራዎች ቢኖሩህም አልበም ግን የወጣ አልበም ለተመልካች ለአድማጭ የደረሰ አልበም የለም።
አንዳንድ ጊዜ እንደምትፈልገው አይመጣልህም እና በምትፈልገው ሰዓት ላያልቅልህ ይችላል። ግን ጥረቱ ልፋቱ ሁል ጊዜ አለ፣ ሁሌም አለ።
አሁን እንዲያው አንድ ቃለ መጠይቅ እንዲያውም እያየው ነበር እና አልቻልኩም የሚለው ከአምባሰል የሙዚቃ ከነ ፍቃዱ ዋሪ ጋር ይመስለኛል የሰራው የመጀመሪያው ስራ እሱ ነው ነው የኔ ሀሳብ ነው።
አዎ እሱ ነው። አይ እሱ ይቀድማል።
አልቻልኩም ይቀድማል።
አዎ
ብዙ ሰው አልቻልኩም በሙዚቃ ቪዲዮ እንደተሰራለት አያውቅም፣ እኔን ጨምሮ ማለት ነው። እና ለምንድን ነው በዛ ደረጃ የኔ ሀሳብ ጎልቶ የወጣው? አልቻልኩም ደግሞ በተወሰነ መጠን ቀዝቀዝ ያለው።
አልቻልኩም። የዛን ጊዜ በ VCD ታተም አልነበረ collection ውስጥ ነው የወጣውና ዩቲዩብ ላይም አዎ 10 ሆነን ነው።
አዎ 10 ምናምን ሆናችሁ ነው።
ዩቲዩብ ላይ ደግሞ ሲወጣ የዛን ጊዜ እንዳሁኑ አልነበረም። የዩቲዩብ ተመልካቹም እንዳሁኑ አላደገም እና ሰው ጋር የመድረስ
አሁንማ በየሳምንቱ 10 ምናምን ሙዚቃ ይወጣል።
አዎ የዛን ጊዜ አልነበረም እና ምክንያቱ እሱ ይመስለኛል።
ከዛ በኋላ ነው የኔ ሀሳብ የመጣው።
ከዛ በኋላ የኔ ሀሳብ የመጣው።
የኔ ሀሳብ ከአሜሪካ አንድ ጓደኛ አለ፣ I think ዲጄ መንጌ፣ ከእሱ ጋር ተመካክራችሁ ነው remix ያደረግከው።
አዎ አዎ ይፈልግ ነበር እሱ ይሄን ዘፈን remix ማድረግ ይፈልግ ነበር እና ሰዎች አገናኙ ከኔ ጋር ደወለልኝ፣ አወራን። በኋላ ላይ ድምፁን ላኩለት እኔ ዘፍኜ ከሮቤል መሀሪ ጋር ሆነን ስቱዲዮ ውስጥ ቀረጽነውና ላኩለት። እሱ እዛ አንድ እስራኤላዊ አቀናባሪ አለው የታወቀ ነውና እሱን አስገባ፣ ሙዚቃውን ሰሩት። በኋላ ጃዳ የሚባል እሱም ደግሞ በጣም popular የሆነ ተጫዋች ነው። የእንትን እንደዚህ featuring
አዎ አንተ ሙዚቃ ቪዲዮ ላይ ያለው ማለት ነው።
የገባው የሚጫወትበት field አላውቀውም፣ ግን ታዋቂ ነው።
አዎ
በሆነ ነገር popular ነው እዛ ሀገር።
እስራኤል ማለት ነው፣ አሜሪካ
አይ አሜሪካ፣ እስራኤላዊው የሚያቀናብረው ነው።
የሚያቀናብረው ነው። እሺ
አዎ እና ዲጄ መንጌን ሁሉ ነገር የጨረሰው እዛ።
አስፈቅደሃል?
አዎ ጋሽ ግርማን አስፈቅጄ፣ ደራሲዎችን ደግሞ አሁን በህይወት የለውም አቶ ጌታቸው ደባልቄ የብሔራዊ ቲያትር የነበሩት ግጥሙ የእሳቸው ነው፣ ዜማ አቶ ካሳ ወልዴ ነው።
ጋሹ ግርማ። አዎ
ሁለቱንም አስፈቅጄ በዛን ጊዜ በነበረው ክፍያ ከፍዬ ጋሽ ግርማ ደግሞ ፈቃዱን አግኝቼ ነው የሰራሁት።
የእውቅና መጠኑ የመጣው በእኔ ሀሳብ ይመስለኛል።
አዎ።
የኔ ሐሳብ ባንቺ ፍቅር ተመርዞ ቢያስቸግረኝ ፍጹም ልቤን አደንዝዞ ተረታሁኝ ባንቺ ፍቅር ተይዤ አሃ ቁጭ ብዬ ቀረሁልሽ ተክዤ ሰቀቀኔ ሐሳቤ አንቺው ነሽ እምባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልፈራሁም ፍጹም ልቤ ተረታ። ነይ ወደኔ የኔ ሐሳብ ወደኔ አንቺ ሆነሻልና ሰቀቀኔ። ሐሳብ ብቻ ቀለብ ሆኖኝ ተሸክሜ በትዝታሽ ቀረሁልሽ ቤታምሜ እንግዲህ ስሚ ፍቅሬ ሆይ ተቀበይ ወዲያ ወዲህ ሐሳብሽም ሳይለየኝ ሰቀቀኔ ሐሳቤ አንቺው ነሽ እምባዬ እንደ ውሃ ፈሰሰልሽ በትዝታሽ ታስሬ ስንገላታ አልፈራውም ፍጹም ልቤ ተረታ። ነይ ወደኔ የኔ ሐሳብ ወደኔ አንቺ ሆነሻልና ሰቀቀኔ።
አሁን አንተ እንዳለህ ተሰጥኦ በእርግጥ እኔ አሁን የኔ ሀሳብ እንድትሰራው ወይም ሰርተህ እንድታመጣ አልነበረም። ያው እንደ ሚዲያ ባለሙያ አጠቃላይ ደግሞ ሙዚቃ አካባቢ እንዳለ ሰው የምንፈልገው አልበም ይዘህ እንድትመጣ ነው አይደለ? ካለህ በጣም ትልቅ ስም፣ ከዚህ በተጨማሪ ደግሞ መድረክ ላይ በጣም ጎበዝ ተጫዋች ነህ። ከዛ አንጻር ሙሉ አልበም ይዘህበት የምትመጣበት ጊዜ ይመስለኛል ያኔ። እና ግን ጋሽ ግርማ ምን አለ ሲሰማው?
እሱም እንደዚሁ አበረታታኝ። ማለት ጥሩ አድርገን የዘፈንከው አለኝ። ይሄ ፈረንጅኛውን ባልወደውም አለኝ። ፈረንጅኛውን ባልወደውም ያንተ በጣም ደስ የሚል አዘፋፈን ነው የዘፈንከው፣ እርግጥ ያለ በደንብ ነው የተጫወትከው አለኝ። ለምን ከዛ በፊት ለካ አንድ ጊዜ መድረክ ላይ አይቶኛልና አንድ ልጅ አይቼ ነበረ የቴዎድሮስ ታደሰን የተጫወተ እንደዚህ እንደዚህ ሲለኝ እኔ ነኝ እኮ አልኩት። አስታውሳለሁ ቦታ የት መሰለህ? የዳንኤል ጥላሁን ገሰሰ የሱ አንድ የ single ይመስለኛል ምርቃት ነበረ። እዛ ላይ ጋሽ ግርማ እንግዳ ነው። ዳንኤል ደግሞ እኔን ጋብዞኝ አንድ ዘፈን እንድጫወት መድረክ ላይ ተጫውቻለሁና አንድ ልጅ እንደዚህ እንደዚህ ሲለኝ ጊዜ እኔ ነኝ እኮ አልኩት። እንደገና ተነስቶ አቀፈኝ። የዛን ጊዜ ሳላገኘውና ሳላደንቀው ብዬ ሄድኩት ልጅ አንተ ነህ ለካ ምናምን አለኝ። እና እሱ ያው ፈረንጅኛው ለእሱ አልተመቸውም። ግን ወደ ወጣቱ ደግሞ ስመጣ በየክለቡ በየስልካቸው ላይ ሁሉም ነገር በቃ featuring መኖሩ ደግሞ ወጣቱን ደግሞ አስደስቶታል። ያው የእድሜ ጉዳይ ነው።
ጋሽ ግርማ አንድ የሙዚቃ ስራ አለው። እንደውም መስከረምን በደንብ የሚያወሳ፣ ይሄ አደይ መምጣቱን የበዓል ድባቡን በደንብ የሚያሳይ ስራ አለው። ታስታውሳለህ?
አዎ አዎ
ምነው ተለየሽኝ።
አዎ። መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ የሚል ዘፈን አለ።
ከስቱዲዮ ውጭ መሆኔ እኮ ነው። በእናትህ አንድ ያጨብጭቡ እንጂ። በጣም ብዙ ሰው የሰማሁት የሚገርም ስብዕና እንዳለህ፣ በተለይ ደግሞ ትልልቅ ድምፃውያን ጋር አብረህ collaborate በማድረግ የምትሰራ፣ ያው የመድረኩ ምንም ጥያቄ የለውም ቀደም ሲልም እንዳነሳሁት ነው፣ እና ማህበራዊ ጉዳይ ላይ ለድምፃውያኖች የሚፈልጓቸውን ጥያቄዎች ሲያነሱ የመቆም ነገር አለ የሚል ነገር ሰማሁ። ምን ያክል እውነት ነው? ለምሳሌ ችግራቸውን ለማስተጋባት ወደኋላ አይልም፣ ግን እንትን ላይ ምንድን ነው ሚዲያ ላይ ምናምን በመውጣት አይደለም፣ ብቻ በመርዳት በማህበራዊ ጉዳዮቻቸው በመሳተፍ I think እድር ላይ ምናምን አለ መሰለኝ ከነሱ ጋር።
እንግዲህ በምን አዎ፣ ያው እንደ ሰው ሆነ በተለይ ደግሞ የሙያ ጓደኞች ሲቸገሩ ማየት ወይ በምንም ነገር ሊሆን ይችላል እኮ፣ በሙያ ነገር ሊሆን ይችላል፣ በቁስ ሊሆን ይችላል፣ በብዙ ነገር እና በጤናም ችግር ሊሆን ይችላልና እንደዛ ሲቸገሩ ማየት አልችልም በቃ። እና የምችለው ድረስ ሄዳለሁ። እኔ አቅም የሚፈቅደው ድረስ ሄዳለሁ።
ለምሳሌ አቅምህ የሚፈቅደውን ድረስ የሄድክባቸውን አጋጣሚዎች ማስታወስ የምንችል ከሆነ።
ያው ሰዎች ያውቁታል።
ለመናገርም ፈቃደኛ አይደለም። አሁን አንዳንድ ሰዎችን ስጠይቅ ስለአንተ የነገሩኝ ነገር ሞገስ መብራቱ የሚገርም የሚገርም በተለይ ደግሞ የትልልቅ ድምፃውያኖችን ድምፅ ያስመስላል። የሚያስመስለው perform በማድረግ አይደለም፣ ብዙዎቹን ታስመስላል። ለምሳሌ የእነ ቴዎድሮስ ታደሰን የሌሎችንም ድምፃውያኖች በጣም ብዙ አይቻለሁ። ቪላውንችም ስትሰራ በተመሳሳይ የብዙዎችን ድምፃውያኖችን የማቀንቀን ነገር አለ። ይሄኛው ግን የሚለየው ለምሳሌ ጋሽ መሐሙድ የነዋይን ሙዚቃ እንዴት ሊዘፍነው ይችላል? በተቃራኒው ደግሞ ነዋይ የጋሽ መሐሙድን እንዴት ይዘፍነዋል?
ቆይ እስኪ እንዴት ላድርግ?
እስቲ ቆይ፣ ለምሳሌ ነዋይ አሁን ድምፁ አለ፣ የነዋይ ድምፅ አለ።
አዎ፣
ነዋይ የጋሽ መሐሙድ እንዴት ሊያቀነቅነው ይችላል?
እንቺ ልቤ እኮ ነው ይስፋል
እሺ፣ እንቺ ልቤ እኮ ነው
ስንቅሽ በነዋይ።
በነዋይ ከባድ ነው።
አንቺ ልቤ እኮ ነው ስንቅሽ ይሁን ያዥው አንጀት ሲታተፍ ምሳ ብለሽ ጋብዥው ዋይ ዋይ እንደዚህ እንግዲህ ይመስለኛል።
እሺ አሁን ይሄ የመጀመሪያው ፈተና ነው። ሁለተኛው ፈተና የሚሆነው ግን በተቃራኒው አድርገው እስኪ
ጋሽ
የንዋይን ደግሞ ጋሽ ማሙድ ቢዘፍኑ
ኦ
የሆነ ጎርነን ያለ ድምጽ ትጠብቃለህ።
እስቲ ዘፈን ምረጥልኝ እስቲ።
ለምሳሌ የንዋይን እስኪ አንድ ድምጽ የሚነግረን እሸት በላውን እዛ ጋር አንድ ሰው ትንሽ እስኪ በለው ትንሽ
የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሉ ወጥቶ አካል
በድምፅ ነው የተከበብነው።
ይሄኛው
እሺ የጥቅምት አበባን ጋሽ መሐሙድ እንዴት ሊያቀነቅነው ይችላል ነው።
እስቲ የፍቅር እመቤቴ ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔስ በኩል
በጣም አሪፍ።
በዛ
እሺ አሁን ግን ይሄ ነገር ምን ያክል እውነት እንደሆነ አረጋግጫለሁ። በነገራችን ላይ ልክ ነው ማለት ነው። እንዲያውም ሁለት ምናምን ሙዚቃ አይደለም ጠይቀው የተባልኩት በጣም ብዙ ነበረ።
ብዙ
እኔ አላስጨንቅህም፣ አንድ ብትጨምርልኝ ግን ደስ ይለኛል። አይደል ተመልካቾች? ያው እዚህም ያሉት ለምሳሌ አረጋኸኝ ወራሽ እስኪ ዘለል ዘለል አንገትሽን ሰበር የሚለው አልተሳሳትኩም። ግጥም
አረጌ ቢጫወት ሌላ ሰው ነው።
ለምሳሌ ይሄ አረጋኸኝ ድምጽ ነው የምናውቀው ድምጽ። ያረጋኸኝን ሌላ ሰው ነው፣
ወይ አረጋኝ ደግሞ የሌላ ሰው ሲጫወት
የሌላ ሰው ሲጫወት ተቀያይረው ቢጫወቱ በራሳቸው ድምጽ ነው። በነገራችን ላይ የሚያዝናናው እኮ እሱ ነው እንጂ የተለመደ ነው ማስመሰል።
ለምሳሌ አሁን ነፍሱን ይማረውና ኢዮብ
እሺ ያረጋኸኝን እየው
አረጋኝ የኢዮብ ሲጫወት
ይሄ በጣም ከባድ ነው።
አዎ እና
እሺ መጀመሪያ ያረጋኸኝን ትንሽ ያሰማን፣ ትንሽ መግቢያውን።
አዎ የራሱ ድምጽ በሌላ ዘፈን ማለት አለኝታዬ መከታዬ ነሽ የኔ ገላ ኧረ እንደምነሽ ሆዴ ሲራብሽ ልቤ ሲጠማ ምኑን ልንገርሽ ኧረ እኔንማ ኧረ እኔንማ የኔማ የኔንማ ውይ ኧረ እኔንማ የኔማ ያውጋሽ እንደዚህ አድርጌ ይጫወታል።
ይሄንን ሙዚቃ እንግዲህ በ1990ዎቹ በጣም ድንቅ የነበረው ነፍሱን ይማረውና ኢዮብ መኮንን ቢጫወተው ነው ጥያቄ።
አይደለም የኢዮብን ዘፈን ለአረጋኝ ተሰጥቶት ቢሆን ኖሮ ብሎ ጠየቀኝ አንድ ጊዜ እንደውም እና እንደዚህ ክለብ እየተጫወተ ራሱ ኢዮብ ነው እኮ ኢዮብ ራሱ
እሺ ብናቀያየረው በጣም ጥሩ። ራሱ ኢዮብ። እሺ
እስቲ የኔን ዘፈን አረጋኝ ቢዘፍነው አለኝ። አንድ ማታ ላይ እንደዚህ ተራችን እስከሚደርስ ከ backstage ይጫወት ነበርና ትንሽ አሰባርኩኝና ስነግረው በቃ እንዴት ደስ እንዳለው ይዘባረቃሉ የሚለውን ይጫወት አልኩት። አዎ አለኝ።
እሺ
ይዘባርቃሉ ሳይገባቸው ነገር ሁሉ ከቶ ለምን ፈራሽ ማንነቴን በደንብ እያወቅሽ ፍቅርሽ ላይ የአንቺስ ጉዳይ ማን ያውቃል ከአንቺስ በላይ ይዘባርቃሉ ስለው በቃ በጣም ደስ አለ። ነፍሱን ይማረው በዚህ አጋጣሚ
ደግሞ በጣም በሚገርም ሁኔታ ነው የቀየረው። ኢዮብ ዘፍኖታል አልዘፈነውም ሁላ እስከምል